ሰላም ጤና ይስጥልን የተከበራችሁ ውድ የጌታ ቤተሰቦች እንዴት ናችሁ? ተምሳሌት የተሰኘው ፕሮግራማችን እነሆ ተጀምሯል። እንግዲህ ተምሳሌት የተሰኘው ፕሮግራማችን የተለያዩ ሰዎች በተለያዩ አገልግሎት ላይ በተለያየ ዘርፍ ላይ የተሰማሩትን ሰዎች ከህይወት ልምዳቸው እግዚአብሔር ካደረገላቸውም እንዲሁም ደግሞ ለሰዎች ያስተምራሉ፣ ሰዎችን ያነጻሉ ብለን የምንላቸውን ሰዎች እየጋበዝን ወደ እናንተ ከእነሱ ህይወት የምንማማርበት ነው። ዛሬም እንግዲህ አንድ እንግዳ ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁ እንድትቆዩ በአክብሮት ጠይቃለሁ። በመጀመሪያ እዚህ ድረስ ካለ ጊዜ ፍቃደኛ ሆነ ጊዜ ከጊዜ ላይ ቀነሰ ስቱዲያችን ድረስ መጥተህ እንግዳዬ ስለሆንክ በጣም እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ ዘማሪ ደረጀ ድንቁ እንግዲህ በተለይም ደግሞ በተለያዩ ዝማሬዎች እንዲሁም ደግሞ በሀረር አማኑኤል ህብረት ውስጥ መሪ እንደነበርክ እናውቃለን። እንዲሁም ደግሞ ቁጥር 1 የነፍስ መልህቅ የሚል እንደዚሁም ዝማሬዎች ቁጥር 1 አልበም እንዳለ እናውቃለን። እና እስቲ ደረጀ ድንቁ ማን ነው? አስተዳደጉ ምን ይመስላል? የልጅነት ጊዜ ውስጥ እንዴት ነበር የሚለውን እናንሳ።
እሺ፣ ያው እንግዲህ በመጀመሪያ ወደዚህ እንድጋበዝም ከእንደገና ደግሞ በእንዲህ አይነት መልክ ይህንን ፕሮግራም እንድታደም እና እንድጠየቅ ወይም ደግሞ በእንዲህ አይነት ሁኔታ ስለመጣው ስለጋበዛችሁኝ በመጀመሪያ ላመሰግን እፈልጋለሁ። Thank you እላለሁ። ወደ ተጠየቅኩበት ስመጣ ያው እንግዲህ ትውልዴም እድገቴም ሀረር ነው። ልዩ ስሟ ሸንኮር የሚባል ወይም ደግሞ ወንዝ ማዶ ይባላል። መነሻ ማንሳት ጥሩ ጥሩ ስለሆነ ነው እና ከድሃ ቤተሰብ ያው ወታደር የሆነ ነው አባቴ የነበረው። አሁን በህይወት የለም እና እናቴ በጣም በጣም ዋጋ ከፍላ ያሳደገችኝ ልጅ ነኝ። ያው ያደግኩትም የተወለድኩትም እዛው ሀረር ሸንኮር ወንዝ ማዶ ይባላል። ከዛ በኋላ እንግዲህ ያው በድህነት በምን አይነት ሁኔታ እንግዲህ ያደግኩበትን ለመግለጽ ካስፈለገ ችግር ያው ሁላችንም ያው ኢትዮጵያዊ እንደመሆናችን መጠን ብዙ ችግር አሳልፈን አድገናል። ግን ይታለፋል። አልፌ ከዛ በኋላ ያው ወደ ጌታ የመጣሁበትን ያው እሱን በሌላ ሰዓት አነሳዋለሁ። ይህን ይመስላል።
እሺ፣ እንግዲህ እንደው ከዚሁ ጋር አያይዘው ትንሽ ወደ አገልግሎት እንዴት እንደጀመርክ ከመግባታችን በፊት ጌታን እንዴት እንዳገኘው ትንሽ አውራንና ከዛ አገልግሎት እንዴት እንደጀመርክ በዛው ብታነሳለኝ።
አዎ፣ ጌታን ያገኘሁት ያው በመጀመሪያ ሰንበት ትምህርት ቤት ውስጥ እንቅስቃሴ ነበረ። ወጣቶች ይንቀሳቀሱ ነበር። እኛ የበዛ ሰዓት ያው teenagers ውስጥ ነበርኩኝ። መድኃኔዓለም ትምህርት ቤት የሚባል አለ ሀረር ላይ። አሁን የቴክኒክ እና ሙያ ማሰልጠኛ ትምህርት ቤት ሆኗል። እዛ ከሰንበት ትምህርት ቤት እንቅስቃሴ የሚያስተምሩ የነበሩ በረፍት ይመጡ ነበር ትምህርት ቤት ላይ ማለት ነው። High school ሆኜ እንዳውም አንድ ጓደኛዬ ሲጋብዘኝ፣ በጣም የሚወደኝ ጓደኛዬ፣ በጣም reject አድርጌው ነበረ። እኔ የማስበው በቤት ውስጥ ወይ ደግሞ በሆነ ቦታ ላይ በደንብ እንደው ተከብሮ ነው እንጂ ዝም ብሎ በሜዳ ላይ እንዴት ይሆናል ብዬ እንዳውም ተቃውሞ አቅርቤ ነበር። ግድ የለም እንሂድ አለኝና invite አደረገኝ። በዛ ሰዓት ነው በቃ ልቤ የተነካው እና ከሰንበት ትምህርት ቤት ጀምሮ ነው እንግዲህ ጌታን ያገኘሁት ማለት ይቻላል።
ደስ ይላል። ወደ አገልግሎት ውስጥ እንዴት ወደ ዘማሪነት አገልግሎቱ እንዴት መጣ?
አዎ፣ በጣም የሚያስገርመው በሰንበት ትምህርት ቤት ውስጥ የነበረው እንቅስቃሴ እውነት መንፈስ ቅዱስ ውስጡ አለ ማለት ይቻላል። በመንፈስ ቅዱስ የተቃኘ ነው። መንፈስ ቅዱስ ራሱ ያዘጋጀው ነው ብለን ነው የምናስበው። በዛ ሰዓት ነው ሕይወቴ የተነካው። ሕይወቴ ከተነካበት ጊዜ ጀምሮ በቃ መዘመር ጀምሬያለሁ ማለት ይቻላል። እኔ ማንም እንደዚህ ዘምር እንደዛ አድርግ ብሎ አገልግሎትን የሚያሳየኝ የለም። በቃ መንፈስ ቅዱስ የወደደውን አድርጎ ቃል አነባለሁ፣ ከዛ መዝሙር ሆኖ ይወጣል። በእንዲህ አይነት ሁኔታ ያው እንግዲህ አገልግሎቴ በእንዲህ አይነት ሁኔታ ነው የተጀመረው። አንድ ላይ ነው ማለት ይቻላል።
መልካም፣ እንግዲህ አንድ ሰው ስለ ዘማሪ ደረጀ እንደው ስለ አንተ ሲያወራ ሰማሁኝና ምን አለ፣ ዘማሪ ደረጀ ሲዘምር በጣም ቆየት ያሉ ዝማሬዎችን፣ የቆዩ ዝማሬዎችን ደግሞ ለየት የሚያደርገው ነገር ሙሉ ቁጥራቸውን ከነ ሙሉ ቁጥር ነው የሚዘምርና እስቲ እንደው ጉባኤው ከዛ በቃ ሌላ ሌላ ዓለም ውስጥ የመሆን አይነት ብሎ አወራና እስቲ እንዴት ነው ወደዚህ ልምምድ የመጣኸው?
አዎ፣ ያው በተደጋጋሚ ወደ መነሻዬ የምመለሰው ወድጄ አይደለምና ያው በዝማሬ ውስጥ ያው የእግዚአብሔርንም ቃል ከተነካንበት ጊዜ ጀምሮ መጽሐፍ ቅዱስ በጣም የማንበብ ፍላጎቱም ስለነበረን ሰንበት ትምህርት ቤት ውስጥም ሆነን አሁን እንግዲህ የሆንኩበትን ጴንጤ ወይ ደግሞ አማኝ የሆንኩበትን መዝሙሮች በጣም እናዳምጥ ነበር። የሚገርመው የነ ያሻገረኝ የሚል መዝሙር፣ እንደገና ደግሞ እነ ደረጀ ከበደ፣ ተስፋዬ ጫላ፣ ዘማሪ ተስፋዬ ጫላ፣ ፓስተር ታምራት፣ ዘማሪ ታምራት ኃይሌ፣ እነሱን ሁሉ የጌጃ ቃለ ሕይወት ዝማሬ በቃ ማናዳምጠው የለም። እና ሳዳምጥ ግን እኔ በቃ የሆነ ዝም ብሎ ቁንጽል የሆነ ነገር ድሮም አልወድም። ማለት ይሄን ትንሽ ቅንጭብጭብ ያለ ነገር ሳይሆን ሙሉ በቃ ቻልኩ ማለት የምፈልገውም ያስኩ ማለት የምፈልገው ሙሉም ስለምዘምር ከዚህ የተነሳ ነው። እንግዲህ ከዛ ጀምሮ ነው የድሮ መዝሙሮች ደሬ ይዘምራል ከነ ሙሉ ቁጥሩ የተባለው በዛ ጊዜ record የተደረገ ነው እና እንደዛ ነው።
እሺ፣ እንግዲህ በምን አይነት የህይወት ጎዳና ውስጥ አለፍክ? እስቲ እንደው ሰዎች በተለያዩ የህይወት ጎዳናዎች ውስጥ ያልፋሉና በህይወቴ ይሄ ነገር challenge አድርጎ ነበረ፣ ይሄ ጎዳና ለእኔ ጥሩ አይደለም ብለህ የምታነሳው ነገር አለ? ተምሳሌት እንደመሆኑ የፕሮግራማችን መጠን ሰዎችን ሊያስተምር ይችላል። ይሄ ጎዳና እንደዚህ ነበር የምትለው የምታነሳው ነገር አለ?
እንግዲህ ህይወት ብዙ ውጣ ውረዶች አሉት። ማለት ሁላችንም up and down በሆነ ህይወት ወይ ውጣ ውረድ ውስጥ እንደምንኖር የታወቀ ነው። በእርግጥ ኢትዮጵያዊ መሆናችን ብቻ ሳይሆን የትም ሀገር ስንሄድ ልዩ ልዩ አይነት ፈተና፣ ልዩ ልዩ አይነት መከራ እንደሚደርስብንና እንደሚገጥመን ይናገራል። ምንም አልገጠመኝም ካልኩኝ በጣም እንደኔ ውሸታም አይኖርም ብዬ ነው የማስበው እና ብዙ ተስፋ መቁረጦችን አስተናግጃለሁ። በተለይ ከኑሮ አንጻር በጣም ያው እናቴ ያለ አባት ያለ ረዳት ስላሳደገችኝ እሱ ራሱ ራሱን የቻለ ያጠላብኝ ጥላ አለ። ሁላችንም ደግሞ በ church ደረጃ ደግሞ ያሉን አገልጋዮች የኑሮ ዝቅተኝነት ውስጥ ስላለን በጣም ኑሮ ይከብደን ነበር። ያ በጣም ለእኛ challenge ነው። ግን ተስፋ መቁረጥ፣ የተለያዩ ነገሮች አንዳንድ ጊዜ እንዲያውም ብትወስደኝ ያልኩበትም አጋጣሚ አለ። በቃ ግደለኝ ማለት ያክል ያልኩበት ሁኔታ አለ። ግን እኔ ያልኩት ሆኖ ሳይሆን እግዚአብሔር ያለው እንደዚህ ሆነና ያንን challenge አልፌያለሁና ምንድን ነው በቃ ተስፋ መቁረጥ የሚባለው ነገር እግዚአብሔር ነው ያሳለፈኝ ብዬ አስባለሁ። በጣም ብዙ ውጣ ውረዶች አሳልፌያለሁ፣ ግን ይታለፋል። በቃ ያው ይኸውና እያወራው አይደለ አልፎ ማውራት እኮ ነው። እና እግዚአብሔር ደግሞ ጸጋውን አብዝቶልኝ በመንፈስ ቅዱስ አጠንክሮኝ ያንንም ጊዜ አሳልፎ እዚህ ደርሻለሁ ማለት ነው።
እንግዲህ ዘማሪ ደረጀ በጣም ከምንወዳቸውና ከምናከብራቸው ዘማሪዎች መካከል አንዱ ነህ። አንተ ስትነሳ ደግሞ የሀረር አማኑኤል ህብረት መዘመራን choir ይነሳልና እስኪ ስለዛ አጫውተን።
እግዚአብሔር ያው እንቅስቃሴውን ቅድምም እንዳነሳሁት ማለት ነው፣ እንቅስቃሴው በሰንበት ትምህርት ቤት ስለተጀመረ እኛ ዘማሪዎች የሆንነው ራሱ በቃ ጌታን ካገኘንባቸው ጊዜያት ጀምሮ እኛ ዘማሪዎች ነን። አሁን እንግዲህ ሀረር አማኑኤል መዘምራን የተጀመረው ከወጣም በኋላ አይደለም። በእርግጥ ያው ሰንበት ትምህርት ቤት እንቅስቃሴ ውስጥ በነበርንበት ሰዓት ለጊዜው በተጋጨንበት እንግዲህ ከኦርቶዶክስ ቤተ ክርስቲያን ነበር ያው የፈለስነው የወጣነው። በእርግጥ አሳድጋናለች፣ respect ማድረግ እፈልጋለሁ። በአክብሮት ነው ማንሳት የምፈልገው።
በዛ ውስጥ ሆነን ግን እንዘምር ነበረ። በጣም ተወዳጅ ዘማሪያን ነን። የእኛን መዝሙር ለማዳመጥ ከየአቅጣጫው በጣም በጣም የሚገርም ፕሮግራም ነበር የምናደርገው እዛ ውስጥ ሆነን። ያ ነው እንግዲህ ያ የወለደው ሀረር አማኑኤልን choir ኡን ከዛ ውስጥ ነው የተመሰረተው ማለት ይቻላል።
በዛ ውስጥ በነበረ ቆይታ እንዴት ነበረ? አሁንስ ያለበትን?
አዎ፣ ሀረር አማኑኤል የተቋቋመበት ከዛ ከወጣም በኋላ፣ ከዛ ከሰንበት ትምህርት ቤት እንቅስቃሴ ከወጣም በኋላ ግዴታ በአንድ መመስረትና ተቋም ዝም ብሎ መሰብሰብ ስለማይቻል አማኑኤል የተጀመረው እንግዲህ በናዝሬት አማኑኤል ጥላ ስር ሆንና ተጀመረ ማለት ነው። የሀረር አማኑኤል በናዝሬት አማኑኤል የሚል እንቅስቃሴ ተጀምሮ ከ80 ከ90 ዓመተ ምህረት ጀምሮ ማለት ይቻላል በዛ license እየተጠቀምን ከዛ 91 92 አካባቢ ዝማሬ ወጣ ማለት ነው። ብዙ ሰዎች እንግዲህ የሚያውቁን በቁጥር 2 ነው እንጂ ያው ቁጥር እግዚአብሔር በቂ ነው ያው brand የሆነ ዝማሬያችን ነው ማለት ይቻላል። የታወቅንበት ነው። በመሰንቆ በበገና የሚለው ግን ቁጥር 1 ላይ ምንጩ ፈለቀ የሚል፣ ዋናው ርዕሱ ግን እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው የሚል፣ እግዚአብሔር ተዋጊ ነው ስሙም እግዚአብሔር ነው የሚል መዝሙር አውጥተናል። ከዛ ጊዜ ጀምሮ እንግዲህ ከ90ዎቹ ጅማሬ እስካሁን ድረስ እየዘመርናለን።
መሪ እንደሆንክ ሰማሁኝ። የዛ የህብረቱ የ choir መሪ እንደሆንክ ሰምቻለሁ እና ያ ነገር እውነት?
እውነት ነው። ግን የኛ ለየት የሚያደርገው ምንድን ነው? ያው በ team work ነው። ብዙ ጊዜ እነሱም ሲጠይቁ በቃ እንደ መሪ፣ አሁን በእርግጥ worship lead በማድረግ ያው ፊት ቀዳሚ ነኝ፣ የማይታበል ሀቅ ነው። ግን በቃ ብዙ መሪዎች ያሉበት choir ነው። እርስ በርሳችን የኛ ትንሽ teamwork የመሆኑ ተባብረን ነው የምንመራው ማለት ይቻላል። በእርግጥ መሪ እንደመሆን ከተባለ ያው መሪ ነኝ፣ ከመሪዎቹ አንዱ ነኝ ማለት ነው።
እግዚአብሔር ይመስገን። እንግዲህ እንደው ስልክ በምደውልልህ ሰዓት ከ class ጋር በማይገጭ አይነት እንዲሆን ምናምን ስትለኝ ነበርና እየተማርክ እንደሆነ ተረዳሁኝና ምንድን ነው የምትማረው?
እኔ የምማረው ያው በስነ መለኮት theology Evangelical Theological College ወይም ETC በዲግሪ ፕሮግራም ጀምሬያለሁ። በ vacation ማለት vacation program ነው የምማረው። ይሄም የሆነበት ምክንያት ምንድን ነው? ብዙ ካለብኝ ኃላፊነት አንጻር ያው church ም እየተመላለስኩ ያው ኃላፊነትም ስላለብኝ Christmas ላይ እና ክረምት ላይ የመጣው ነው የምማረው። እንዳይጋጭብኝ ያልኩበት ምክንያት ምንድን ነው? ብዙ ጊዜ እኛ ያው በመንፈስ ቅዱስም ብቻ ሳይሆን በመማር ማመን አለብን። በመማር ማመን አለብን። በጣም ቁጭት አለብኝ በዚህ አቅጣጫ። ምን አይነት ቁጭት አለብህ ብለሽ ካልሽኝ የእግዚአብሔርን ሕዝብ የማስተማር ፍላጎት አለኝ። እግዚአብሔር በሰጠኝ ወደፊት የሚገለጡ በውስጥ የተቀመጠ ራዕይ አለ። በተለይ በዝማሬው አቅጣጫ ምንድን ነው መሆን ያለበት የሚለው አንድ የሆነ እንቅስቃሴ ቢፈጠር ደስ ይለኛል። ለምን በመንፈስ ቅዱስ የተሞላን ብንሆንም በትምህርትም የታጠቅን መሆን አለብን እና ያንን ደግሞ balance አድርጎ መሄድ ማሰደብ የለብንም ብዬ አስባለሁ። ከተማርንም በደንብ መማር አለብን። ከተዘጋጀንም በደንብ መዘጋጀት አለብን። በእውቀት ታጥቀን በመንፈስ ቅዱስ ተሞልተን የእግዚአብሔርን ቃል ማቅረብ አለብን፣ ማገልገል አለብን ብዬ በሚል ሀሳብ ነው እንግዲህ አካክሼ የመጣሁት። እኔ በመንገድ ላይም ቢሆን ቁጭ ብዬም ቢሆን አነባለሁ። ማለት እነኝን ነገሮች ለምንድን ነው የምታደርገው ብለሽ ካልሽኝ እግዚአብሔር ራሱ ስንፍናን ስለሚጠላ ማለት ነው።
ዘማሪነትን ወደ ፓስተርነት ወይም ወደ መጋቢነት ማሳደግ ይቻላል ትላለህ?
ብዙ ብዙ ጊዜ እንግዲህ ordained ወይ ደግሞ ሹመትን ብዙ ጊዜ ሹመት ይታሰባል እንጂ ያው ስራውን በጋራ ስለምንሰራ ማለት ነው። እኔ ስራ ላይ ነው የምናተኩረው፣ እንሰራለን። ማስተማር ሊሆን ይችላል። እውነት ነው። በቤተ ክርስቲያን በጣም ቅቡልነት ባለው መልኩ መሪዎች፣ ቅን የሆኑ መሪዎች አሉኝ። አስተምራለሁ።
ክትትል በማስተማር ሊሆን ይችላል፣ በማስጠመቅ የተለያዩ ነገሮችን ከተጀመረ ጀምሮ እኛ በአማኑኤል ደረጃ አይደለም በሐረር አማኑኤል፣ በኢትዮጵያ አማኑኤል ደረጃ ስትመለከቺ teamwork በ teamwork ነው የምንሰራው፣ በጋራ ነው የምንሰራው። ስለዚህ በጋራ እናስተምራለን፣ በጋራ እናበቃለን። ከዛ በኋላ ባለው ነገር እንደዛ ነው እስካሁንም ድረስ ያለ ነው። ደግሞ ተመችቶኛል፣ ደስ ይላል teamwork ማለት ነው።
ቆንጆ። እንግዲህ ዘማሪ እንደመሆን መጠን የተለያዩ ዘማሪዎች ከእግዚአብሔር የሚቀበሉበት የተለያየ መንገድ አለ። አንዳንዱ መንገድ ላይ የሄድኩ እግዚአብሔር መዝሙር ሰጠኝ ይላል። አንዳንዱ እየጸለይኩኝ ተንበርክኬ እግዚአብሔር ሰጠኝ፣ አንዳንዱ ቃል እያነበብኩ ይላል። እና የአንተ መንገድስ ምን አይነት ነው?
ሁሉም ሊሆን ይችላል። ሁሉም ሊሆን ይችላል። መንፈስ ቅዱስ ከኛ ጋር የሚሰራው የሆነ ደቂቃ፣ የሆነ ሰዓት ላይ፣ የሆነ ሌሊት ላይ፣ የሆነ ቀን ላይ አይደለም። 24 ሰዓት ሙሉ መንፈስ ቅዱስ ከኛ ጋር አለ። እንዴት ነው እኔ ራሴ አሁን ባሳለፍኳቸው መዝሙር እንዴት ነው የምትቀበለው ካልሽኝ፣ የእግዚአብሔርን ቃል በማነብበት ሰዓት ውስጤ ያ የእግዚአብሔር ቃል ይገባል። ከገባ በኋላ በግጥም መልኩ ደግሞ ይጻፋል። ዜማውም አብሮ ሊመጣ ይችላል እና አንድ የእግዚአብሔርን ቃል በማነብበት ሰዓት መዝሙር የምቀበልበት ሁኔታ አለ። በሁለተኛ ደረጃ ደግሞ ስትንበረከኪ መቼስ በእግዚአብሔር ፊት ያው የራሳችን የግላችን ጊዜ ይኖረናል። ስንንበረከክ እግዚአብሔር ደግሞ ደግ አይደለ? እንደገና መልሶ ደግሞ በሱም አቅጣጫ ደግሞ ያቀብለኛል፣ ያቀብለናል። እንደ ህብረትም ደግሞ ስትመለከች በሐረር አማኑኤል እንዴት ነው የምንቀበለው? ሁላችንም አንድ የሆነ የእሁድ ዕለት ስብከት ሊሆን ይችላል። በጣም ውስጣችን ከገዛ እስቲ በዚህ ዝማሬ ለምን አንሰራም ብለን keyboard በማቅረብ በጸሎት ውስጥ በመሆን እያንዳንዳችን ውስጣችን በተሞላው በመስራት ያንን select በማድረግና በመምረጥ መዝሙር ሆኖ ይወጣል ማለት ነው። እና አንድ የእግዚአብሔርን ቃል በምታነቢበት ሰዓት፣ ሁለተኛ ደግሞ በ devotion ወይ ደግሞ በራስሽ በግልሽ በግሌ በምጸልይበት ሰዓት፣ ከእንደገና ደግሞ እንደ ጋራ ደግሞ ስንመለከት ደግሞ አብረን በህብረት እንሰራለን። ለምሳሌ አሁን እግዚአብሔር በቂ ነህ አንድ ጊዜ መጋቤ ኤርሚያስ ይርጉ ይባላል ሜክሲኮ አማኑኤል፣ እሱን አንረሳውም። እሱ በሰበከው ስብከት እግዚአብሔር በቂ ነህ ከበቂም በላይ የሚለው እሁድ ተሰበከ። እኛ ከሰዓት በኋላ ሰራነው። ግጥሙን አንድ ወንድማችን ከኛ መካከል ያለው ጨረሰው። በእንዲህ አይነት ሁኔታ ነው እንግዲህ መዝሙር የምንቀበለው።
መልካም። እንግዲህ አንዳንድ ሰዎች ለምን አገልጋይ ሆንኩ፣ አገልግሎት ተስፋ አስቆርጦኛል የሚሉ ሰዎች አሉና በአገልግሎት ተስፋ የቆረጥክበት ጊዜ አለ ወይም ደግሞ አገልጋይ በመሆን ተስፋ ቆርጠህ ታውቃለህ ወይ?
ያው ሰው አይደለን፣ ያው ተስፋ መቁረጥ አልገጠመኝም ማለት አይቻልም፣ ገጥሞናል። ግን መነሻችን ወሳኝነት ያለው ይመስለኛል። አገልጋይ ስንሆን መጀመሪያ መነሻችን ምን ነበር? መነሻችን ጌታ ከሆነ በእውነት ጌታ ያበረታል። መነሻችን ሌላ ከሆነ ግን ያው ልናቋርጠው እንችላለን ብዬ አስባለሁ። ለምሳሌ እንግዲህ ኤልያስም ተስፋ ቆርጧል። እንግዲህ ከዋናው በቃ ይሄ የእግዚአብሔር ሰው ከተባለው ተስፋ መቁረጥ ገጥሞት ከሆነና ካለፈ ትክክለኛ የአገልግሎት መስመር ላይ ያሉ ሰዎች እንደገና ጌታ እንደሚያነሳቸው እንደዛ አምናለሁ። ደግሞ የእግዚአብሔርም ቃል እንደዛ ይደግፈኛል እና ተስፋ መቁረጥ ያጋጥመናል፣ ግን በእግዚአብሔር ጸጋ ይታለፋል። እውነት አንድ ሁለት ሶስት አራት ባንልም በየቀኑ እኮ አንዳንድ ጊዜ በየቀኑ ተስፋ የምንቆርጥበት በተለያዩ ጊዜያቶች ተስፋ እንቆርጣለን። የሚያጽናናና የሚያበረታ ጌታ ግን ከኛ ጋር ስላለ በእንደዚህ አይነት ሁኔታ ነው የቀጠልኩትና ይህንን ነው ልል የምችለው።
እሺ እንግዲህ ዘማሪ ደረጀ የትዳር ሕይወቱ ለብዙ ሰዎች ምሳሌ የሚሆን ነው ብለውኛል ብዙ ሰዎች እና እስቲ ስለ ትዳር ሕይወት አጫውተን።
በዚሁ አጋጣሚ እንግዲህ እሷም የምታይበት ጊዜ ይኖራል ብዬ አስባለሁ ይህንን ፕሮግራም። ሌሎችም በዓለም ያሉ ሁሉ ይህንን ነገር ሊመለከቱ ይችላሉ። ይህንን ሀሳብና ይህንን የትዳርን ሁኔታ ስገልጽ በደስታ ነው የምገልጸው። ለምን ትዳር በመጀመሪያ የኛ አይመስለኝም። ትዳር በመጀመሪያ የእግዚአብሔር ነው። አዳምና ሔዋንን እግዚአብሔር አንድ ላይ ሲያረጋቸው አዳምን በራሱ እንዲፈጠር የራሱ ያደረገው አስተዋጽኦ እንደሌለ፣ ሔዋንን ደግሞ አምጣልኝ ብሎ እንዳልመከረ፣ ለአዳም እግዚአብሔር ታስፈልገዋለች ብሎ ሔዋንን እንደሰጠው እግዚአብሔር ለእኔም እንደዛ ነው የሰጠኝ። ሁሉን እንዳውም እኛ የሰርጋችን ዋናው ርዕሳችን ምንድን ነው ብለሽ ካልሽ ሁሉን ያዘጋጀ ግን እግዚአብሔር ነው። እና በጣም የተወደደች፣ በዚሁ አጋጣሚ በጣም መውደዴን መግለጽ እፈልጋለሁ። በጣም ነው የምወድሽ ውዷ ባለቤቴ፣ የልጆቼ እናት። እና እግዚአብሔር በፈቃዱ ነው ይሄንን ያደረገውና ውስጧም ውጯም ልዩ የሆነች ውብ የሆነች ሚስት እግዚአብሔር ሰጥቶኛልና ይሄ የሆነበት ምክንያት ምንድን ነው? እግዚአብሔር የወደደውን ስላደረገ ነው። በእኔ ሕይወት በእኔ መንገድ ታስፈልግሃለች ብሎ የሰጠኝ ውድ ስጦታዬ ስለሆነች ነው።
እንግዲህ መልካም፣ ስለነበረን ቆይታ እጅግ አድርጌ በጣም አመሰግናለሁ። እንዲሁ እንግዲህ ተመልካቾችም እንዳይታዘቡን ዘማሪ ጋብዘን ሳንዘምር መዝጋቱ ጥሩ አይደለም ብዬ አስባለሁ እና እስቲ ከራስም ሊሆን ይችላል ከሌላም ዘማሪ።
እግዚአብሔር እግዚአብሔር በቂ ነህ፣ ከበቂም በላይ በቂ ነህ፣ ከበቂም በላይ በቂ ነህ። ምን ጎሎብህ ምን አተህ ሁሌ ሙሉ አይጎልህ፣ ሁሉ በእጅ ነው በደጅህ፣ ሁሉ በእጅ ነው በደጅህ፣ ሁሉ በእጅ ነው በደጅህ፣ ሁሉ በእጅ ነው በደጅህ። እግዚአብሔር እግዚአብሔር በቂ ነህ፣ ከበቂም በላይ።
ዙሪያ ገባው ባዶ ጨለማ ቢሆን፣ እርሻው መብልን ባይሰጥ፣ ከብቶችን ባይኖሩ፣ ወይንና በለሱ ፍሬ ባያፈሩ፣ ፍሬ አንተ ግን ብቻህን ታደላድላለህ። አንተ ግን ብቻህን ታደላድላለህ። በቂ ነህ ጌታዬ፣ ሀሳብ